አሁን መሬታዊ ናችሁ፣ ነገር ግን ሰማያዊውን ትለብሳላችሁ። ከሰማያዊው ጋር ትተባበራላችሁ፣ ሰማያዊም ትሆናላችሁ። አሁን የሚጠፋ ማንነት አላችሁ፣ የማይጠፋ ማንነት ደግሞ ትለብሳላችሁ። የማይሞት የለም፣ ሁሉ ይሞታል። ነገር ግን የማይሞተውን እርሱን ልበሱ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር በቸርነቱና በምሕረቱ የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ይህንን መንፈሳዊ አገልግሎት የምትከታተሉ በልዩ ልዩ ስፍራ ላይ ሆናችሁ ቃሉን የምታደምጡና የምትሰሙ የእግዚአብሔር ልጆች በልዑል እግዚአብሔር ፍጹም የሆነ ሰላም እንደምን ከረማችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተነስቷል። አዳምንና ልጆቹን ነፃ አውጥቷል። ሳጥናኤልን አለያም ዲያብሎስን አስሯል። አሁን ሰላም ሆኗል። አሁን እረፍት ሆኗል። አሁን መተማመን ሆኗል። እንግዲህ የእግዚአብሔር ልጆች፣ እግዚአብሔር ቢወድና ቢፈቅድ ዛሬም በዚህ መንፈሳዊ አገልግሎት ራሳችንን የምናንጽበትን፣ ራሳችንን በቃለ እግዚአብሔር የምናሳድግበትን ጥቂት ነገር ለመነጋገር አሊያም ደግሞ ጥቂት ነገር ለመወያየት በዚህ ምስል መጥቻለሁ። እግዚአብሔር ለሁላችንም ብሩህ የሆነውን መልካም የሆነውን የአገልግሎታችንን ጊዜ እንዲባርክ ፈቃዱ ይሁንልን። ዛሬም እንደተለመደው ሁሉ የእግዚአብሔርን ቃል በማንሳት መነጋገር እንጀምራለን። እንግዲህ የትምህርታችን ዋና ዓላማ ራሳችንን ከኃጢአት ባርነት ለይተን ወደ ክርስቶስ ማምጣትና በክርስቶስ ዘንድ ያለውን መልካሙን ነገር መቀበል አሊያም መውረስ ነው። ይህንን የትምህርት ዓላማ ተከትላችሁ መንፈሳዊ ጉዳዮችን የምታጠኑ የምትከታተሉ ሰዎች እግዚአብሔር በብርቱ እንዲባረካችሁ በብርቱ እንዲያሰፋችሁ ፈቃዱ ይሁንልን። እንደዚሁም ደግሞ መንፈሳዊ ጉዳዮችን እየተከታተላችሁ ለምታዩ ሰዎች በዚህ page ይልቁንም በዚህ በጊልቦአ መንፈሳዊ ቻናል የምትከታተሉ ሰዎች page ኡን subscribe እያደረጋችሁ መንፈሳዊ ትምህርት እንድትመገቡ በእግዚአብሔር ፍቅር ጠይቃችኋለሁ። እንግዲህ እግዚአብሔር መቼም የሰው ልጆችን በዚህ ምድር ላይ ያለምንም ነገር አልተዋቸውምና ዛሬም መንፈሳዊ ጉዳዮችን እግዚአብሔር እንዲያስተምረን እግዚአብሔር እንዲመክረን የመጽሐፍ ቅዱስ ክፍል እናነሳለን። የእግዚአብሔር ልጆች፣ እግዚአብሔር መንፈሳዊ ትምህርቶችን በመስጠት አሊያም ደግሞ በማስተማር ወደር የማይገኝለት አምላክ ነው። ሰዎች በመንፈሳዊ ሕይወት መንፈስ ውስጥ እንዲመጡና ወይም ደግሞ በቅድስና ውስጥ እንዲኖሩ ዛሬም ያንን ቃል ተከትለን በእግዚአብሔር ዘንድ ያለውን መልካሙን ነገር ለማወቅና ለመረዳት የምንሄድበትን አግባብና የምንሄድበትን መንገድ እግዚአብሔር እንዲያቀናልን ስሙ የተቀደሰ የተባረከ ይሁን። እንግዲህ በዚህ በሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ አሊያም ደግሞ በቆሮንቶስ ለሚገኙ ክርስቲያኖች በመጀመሪያው መልእክት ላይ ከጻፈው አንድ ንባብ ተነስተን ከዛ ውስጥ ደግሞ የምንማማርበትን አንዲት ሐረግ እንመዝና በእርሷ ዙሪያ ላይ እንነጋገራለን። እግዚአብሔር ሁላችንንም አብዝቶ ከፍ እንዲያደርገን እንዲባርከን ፈቃዱ ይሁንልን። በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 48 ጀምሮ ያለውን እግዚአብሔር ቃል አነባለው። ቃሉ እንደዚህ ይላል። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው።
ሰማያዊው እንደሆነ ሰማያውያን የሆኑ ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉምና የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋና ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል ሐዋርያው ቅዱስ ጳውሎስ። እንግዲህ በቆሮንቶስ ለሚገኙ ክርስቲያኖች ይህንን የመጽሐፍ ቅዱስ ክፍል ወይም ደግሞ ይህንን መልእክት ታላቁ አባት ማኅቶተ ቤተ ክርስቲያን ብርሃነ ዓለም ቅዱስ ጳውሎስ ሲልክላቸው 52ኛው ቁጥር ላይ ያለውን ቃል ወይም ሐረግ አንስተን በእርሱ ላይ አንዳንድ ነገር ለማለት እወዳለሁ። ቃሉ እንዲህ ይላል፣ አንድ ምስጢር እነግራችኋለሁ ይላል። ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ በቆሮንቶስ ለምትገኘው ቤተ ክርስቲያን የመጀመሪያውን መልእክት ሲጽፍላቸው ወይም ደግሞ የመጀመሪያውን መልእክት ሲያስረዳቸው ሲነግራቸው እነሆ አንድ ምስጢር እነግራችኋለሁ ይላቸዋል። በእውነት ይህ ምስጢር ምን እንደሆነ በዚህ ምስጢር ዙሪያ ላይ የቆሮንቶስ ምዕመናኖች ተጠቅመውበታል ወይ ወይንም ደርሰውበታል የሚለውን ማየት ይፈልጋል። እንግዲህ ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ ይህንን ጉዳይ ሲጽፍ በዛ የነበሩ ክርስቲያኖች ብርቱዎች፣ ጠንካራዎች እንዲሆኑ በእነሱ ዘንድ ያለው የፍልስፍና ከግሪክ ሰዎች ጋር የነበረው የፍልስፍና ቀመር ከባድ ስለነበረ ያንን ጉዳይ እያወቁት ወደ እግዚአብሔር ማህበርና ወደ እግዚአብሔር ጉባኤ ሲመጡ የእግዚአብሔር ብልጫ እንዳለውና የእግዚአብሔር አሸናፊ እንደሆነ የእግዚአብሔር የበላይ እንደሆነ እንዲያውቁ ስለወደደ እንዲያውቁ ስለፈቀደ እነሆ አንድ ምስጢር እነግራችኋለሁ ይላቸዋል። ይሄም ምስጢር ምንድን ነው? ከመሬታዊው የሆነው ሰው እርሱ መሬታዊው ነው። ከሰማያዊው የሆነው ሰው ደግሞ እርሱ ሰማያዊ ነው። እኛ ከመሬታዊ መሬታዊ ነን፣ ደግሞም ከሰማያዊው ሰማያዊ ነን እያለ ይናገራል። ታዲያ መሬታዊው የሚበሰብስ፣ የሚጠፋ፣ የሚያረጅ፣ የሚጠቀለል ነው። ሰማያዊው ደግሞ የማይጠፋ፣ የማያረጅ፣ የማይበሰብስ እንደሆነ ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ በቆሮንቶስ ለሚገኙ ክርስቲያኖች በደንብ አድርጎ መዝግቦላቸዋል። እንግዲህ ይህንን 15ኛውን ክፍል ስንመለከት ስለ ነገረ ትንሣኤው የሚያወራ ነው። ነገረ ትንሣኤውን የሚተርክ ነው። በዚህ በትንሣኤው ወራት በእውነት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት መካከል ሕያው ሆኖ እንደተነሳና ሕያው ሆኖ እንደተገኘ ለበርካታዎቹ የታወቀ እንደሆነ ያወቁት ሰዎች እንኳን ትንሣኤውን በማመን ወደ እርሱ ከመቅረብ ይልቅ መራቅንና ገንዘብን አሊያም ጥቅምን ፍላጎት አድርገው እንደሄዱ ይኸው የመጽሐፍ ቅዱስ ክፍል ያስረዳናል። የእግዚአብሔር ሰው ብርሃነ ዓለም ቅዱስ ጳውሎስ ከበርካታ ዓመታት በኋላ በሶሪያ ዋና ከተማ በደማስቆ እግዚአብሔር ወልድ ኢየሱስ ክርስቶስ በብርሃን ዓይኑን ከመታው በኋላና በሐናንያ ዘንድ ሄዶ ያንን ክፉውን የኃጢአት ቅርፊት ከዓይኑ ላይ ካፈረሰ አሊያም ከቀረፈ በኋላ የእግዚአብሔርን ሕዝብ ከማሳደድና የእግዚአብሔርን ሕዝብ ወደ እስር ከማጋዝ ይልቅ የክርስቶስን ወንጌል ለመናገርና የክርስቶስን ቃል ለመስበክ ፈቃደኛ ሆኖ እኔ በደለኛ የነበርኩኝ ነኝ፣ እኔ ኃጢአተኛ የነበርኩኝ ነኝ፣ ትላንትና የምበሰብሰው የምጠፋው ዛሬ እንዳልበሰብስ ሆኛለሁ እያለ ከራሱ የሕይወት ተመክሮ ተነስቶ በርካታ ትምህርቶችን ሲያስተምር በርካታ ጽሑፎችን ሲጽፍ እንመለከታለን። እንግዲህ ልብ አድርጎ የእግዚአብሔር ልጆች፣ ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ አንድ ምስጢር እነግራችኋለሁ፣ ይህ የሚበሰብሰው የማይበሰብስ ሆኖ ይነሳል፣ ይህ የሚሞተው የማይሞት ሆኖ ይነሳል። ይሄንን ደግሞ ፈለግና መሰረት ያደረገው የትንሣኤው በኩር የሆነው መድኃኒታችንን ኢየሱስ ክርስቶስን እንደሆነ ምንም ጥርጥር የለውም። ስለዚህ የእግዚአብሔር ልጆች ይህ የሚበሰብሰው የማይበሰብሰውን፣ ይህ የሚሞተው የማይሞተውን ይዞ እንደሚነሳ በዚህ በትንሣኤ ወራት ፈለግ የሆነውን ክርስቶስን እያሰብን የምንነጋገርበት ወራት ነው። ብዙ የሚጠፉ ጉዳዮች አሉብን፣ ነገር ግን እንዳይጠፉ ሆነው ይቀየራሉ። ብዙ የሚቃጠሉ የሚነዱ ጉዳዮች አሉብን። እንዳይነዱ እንዳይቃጠሉ አድርገን ማቆም እንችላለን። የምንችለውም ሁሉን በቻለው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ራሱ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክት ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እንግዲያው ይህ አንድ ምስጢር የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚበሰብሰውን የማይበሰብስ አድርጎ ያስነሳዋል። ልብ አድርጉ። የሚጠፋውን የማይጠፋ አድርጎ ያስገኘዋል። ይሄንን ማድረግ የሚችል እርሱ ራሱ የዓለሙ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ነው። በመቃብር ውስጥ አኑረውት ይጠፋል ብለው ሲያስቡ እርሱ ተነስቶ እኔ ትንሣኤና ሕይወት ነኝ ብሏቸዋል። ለነ ቶማስ ለነ ጴጥሮስ በዝግ ቤት ተገልጦ ኑና የተወጋው እጆቼን ተመልከቱ፣ ጎኔንም ዳብሱ፣ ትላንትና ከእናንተ ጋር የነበርኩት እኔው ነኝ፣ እኔው ራሴ ነኝ እያለ ሲነግራቸው ተመልክተናል። እንግዲህ የእግዚአብሔር ልጆች ጌታችንና አምላካችን ኢየሱስ ክርስቶስ ከብዙ ዓመታት በኋላ ጳውሎስን አስነስቶ በቆሮንቶስ ላለችው ቤተ ክርስቲያን አሁን የሚበሰብስ ማንነት ይዛችኋል። በጌታችን በኢየሱስ ክርስቶስ ማዕቀፍ ውስጥ ገብታችሁ ግን የማይበሰብስ መሆን ትችላላችሁ። አሁን የሚጠፋ ማንነት ይዛችኋል። አሁን መሬታዊ ናችሁ፣ ነገር ግን ሰማያዊውን ትለብሳላችሁ። ከሰማያዊው ጋር ትተባበራላችሁ፣ ሰማያዊም ትሆናላችሁ። አሁን የሚጠፋ ማንነት አላችሁ፣ የማይጠፋ ማንነት ደግሞ ትለብሳላችሁ። ብቻ እናንተ ወደማይጠፋውና ዘለዓለም ነዋሪ ከሆነው ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር ሁኑ፣ ኑ እያለ በቆሮንቶስ የነበሩትን ክርስቲያኖች፣ አስቸጋሪ የነበሩ ክርስቲያኖችን ሲመክር እንመለከታለን። እግዚአብሔር ልጆች ይህ የሚበሰብሰው የማይበሰብሰውን ይወርሳል፣ ይህ የሚጠፋው የማይጠፋውን ይወርሳል እያለ ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ ሲናገር በእውነት የሚደንቅ ነው። የሚበሰብሰው የማይበሰብሰውን ሊለብስ፣ የሚሞተው ደግሞ የማይሞተውን ሊለብስ ይገባዋልና እያለ ሲናገር እንሰማዋለን። አዎ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ያመንን ሁላችን ዛሬ ከመሬታዊ ብንሆንም ነገር ግን ሰማያዊ እንደምንሆን ወይም በማመናችን ምክንያት አምነን ከእርሱ ጋር በመሆናችን ምክንያት ሰማያዊ መሆናችንን እያረጋገጥን ነው። ይህንን መንፈሳዊ ጉዳይ በደንብ አድርጎ ጳውሎስ ይናገራል። አሁን ሞት ድል ተነስቷል። መውጊያ የለውም። ኃይሉ ሕግ ነበረ። ሕጉ ተሰብሯል። ሕጉ ተፈጽሟል። ይህንን የተፈጸመ ሕግ ኑሩበት፣ በዚህ በተፈጸመ ሕግ ውስጥ ራሳችሁን አስገኙ እያለ ጳውሎስ ሲናገር እንሰማዋለን።
ወዳጆቼ፣ የእግዚአብሔር ልጆች፣ በክርስቶስ ኢየሱስ አርነት የወጣችሁ የሚበሰብስ ማንነት ይዘን የማይበሰብስ ለመሆን የእግዚአብሔር ልጆች መሆናችን ከክርስቶስ ጋር መታተም ያስፈልገናል። ይህንን ማድረግ ከቻልን፣ በዚህ ጉዳይ ውስጥ ማለፍ ከቻልን፣ እውነት ነው ዛሬም በሕይወት የቆምን ሕያዋን እንሆናለን። ጳውሎስ የሚያስረዳው የሚመክረው ይሄ ነው። ከእንግዲህ በኋላ ሲኦል ድል መንሳቱ የለም ተብሎ የተጻፈውን ሰምታችኋል እያለ አስቀድሞ በነቢያቱ የተነገረውን እየተናገረ እያስረዳን በጌታችን በኢየሱስ ክርስቶስ በኩል ድል መንሳቱን የሰጠን እርሱ እግዚአብሔር የተመሰገነ ይሁን፣ ምስጉን ይሁን፣ ምስጋና ለእሱ ይገባል እያለ ሲያስተምረን እንመለከታለን። እግዚአብሔር ልጆች፣ ኃይል የለበሳችሁ በክርስቶስ ኢየሱስ አምናችሁ የእርሱን ትንሣኤ ለምትቀበሉ ሁሉ አርነት እንዲሆንላችሁ በእውነት ወደ እርሱ ቅረቡ። ወደ እርሱ የቀረቡት ሁሉ በዚህ ኃይል የበረቱ ሆነዋል፣ ጠንካሮች ሆነዋል። ምክንያቱም የኃይሉ ሁሉ ገዥ የሆነው መድኃኔ ዓለም ኢየሱስ ክርስቶስ ከእነርሱ ጋር ነውና። ጳውሎስ የማይሞት የለም፣ ሁሉ ይሞታል፣ ነገር ግን የማይሞተውን እርሱን ልበሱ እያለ ሲናገር እንሰማዋለን። እኔና እናንተም በስባሽና ጠፊ ከሆነው ዓለም ጋር እንዳንጠፋ በበረከት የተሞላ ማንነታችን ከእግዚአብሔር ጋር እንዲቀጥል ወደ እርሱ እንምጣ። ኃይል፣ ብርታትና ሞገስ፣ ጥንካሬና ሰፊነት ያለው በእርሱ መዳፍ ላይ ነውና እርሱ ዓለሙን ሁሉ በመዳፉ የያዘ የሁሉ መድኃኒት የሁሉ ገዢ አምላክ ነውና። እግዚአብሔር ልጆች፣ ይህንን መልካሙን ነገር እያየን የምንሄድ ሰዎች እርስ በርሳችን ተፋቅረን ከመነቋቆር ወጥተን በፍቅር ተሞሽረን የምናድግ እንድንሆን አምላክ በቸርነቱ ይርዳን። ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። የእናታችን የቅድስት ድንግል ማርያም በረከትና ረድኤት ምልጃዋ አይለየን። የቅዱሳኑ የጻድቃኑ የሰማዕታቱ የመላእክቱ ጠባቂነትና ረዳትነት ከሁላችን ጋር ይሁን። አምላክ ሁላችንንም ይባርከን። እግዚአብሔር አብ ስሙ የተመሰገነ ይሁን። እግዚአብሔር ወልድ ስሙ የተቀደሰ ይሁን። እግዚአብሔር መንፈስ ቅዱስ ስሙ ለዘላለም ይክበር ይመስገን። አሜን።